ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም የምትገኙ የሮሃ ዜና ተከታታዮች የዕለቱን ወቅታዊ ዋና ዋና መረጃዎች የምናደርስበት ሮሃ ዜና እነሆ ተጀምሯል። አብራችሁን እንድትቆዩ እንጋብዛለን። በምስራቅ ወለጋ ዞን ኦነግ ሸኔና ተባባሪ ወጣቶች ንጹሐን ዜጎችን እየገደሉ ነው ሲሉ የአካባቢው ነዋሪዎች ለሮሃ ተናገሩ። በኦሮሚያ ክልል ምስራቅ ወለጋ ዞን ስቡ ስሬና ግቡሰይ ወረዳ የኦነግ ሸኔና ተባባሪ ወጣቶች ንጹሐን ዜጎችን እየገደሉና ንብረት እያወደሙ ነው ሲሉ የአካባቢው ነዋሪዎች ለሮሃ ተናግረዋል። ቡድኑ በየጊዜው ከሚፈጽመው ጥቃትና ዝርፊያ ያልተቆጠበ ሲሆን የክልሉ ልዩ ኃይልም አካባቢውን ከስጋት ማውጣት እንዳልቻለ ገልጸዋል። የአካባቢው ነዋሪዎች አክለውም ቡድኑ የሚያደርሰውን ተደጋጋሚ ግድያና ጥቃት መንግስት አስቆማለሁ ቢልም አሁንም ማጥራትና መቆጣጠር እንዳልቻለ በማንሳት መንግስት ዘላቂ መፍትሄ እንዲያስቀምጥ ጠይቀው ሮሯቸውንም እንደሚከተለው አሰምተዋል።
እንደማለት ነው ያለ ነው። ምንም ወዲያ ወዲህ ማለት የለም። ወደ ገጠር መውጣት የለም። እህላችንንም ሀብቶቻችንንም ታርደው ነው ያሉት። እህላችንንም ቀምተው ነው ያሉት። አዎ በጣም አስቸጋሪ ነው። የአካባቢ ወጣት ነው በቃ ዝም ብሎ እየጨፈረ ሀብታችን ቀን በቀን እየነዱ ሀብቶቻችን እየነዱብን ነው ቀን በቀን። ወጣ ማለት የለም። ወጣ ካለ ከመኪና ውርደው አማራ ካለ ውረድ ብለው ያርዳሉ። ወስደው ብር ላክ ምናምን ይላሉ። ብር ካላካቸው አንለቃቸውም እያሉ ብር ቢላክም አይለቀቁም። ብሩ ተልኮም ብሩም ይቀራል፣ ሰዎችም በዛው ይቀራሉ። እንደዚህ ያለ ነው አሉ። መከላከያ የለም። ልዩ ኃይል ናቸው ያሉት። መከላከያ ይመጣላቸዋል ይሉናል። እስካሁን ድረስ ምንም ያየነው ለውጥ የለም። ዝም ብሎ ያው ነው። ከብቶቻችንም ተበልተውብናል። ያው የተወሰነ ይይዛሉ፣ አልፎ አልፎ አንዳንዴ ይይዛሉ። ግን ቢሆንም ወጣ ብለው እንትን አይሉም። ያው እዛው ከተማ ውስጥ ብቻ ነው የሚዟዟሩት እንጂ ወጣ ብለው ያደረጉልን ነገር ብዙም የለም። ምንም አያስታውቀንም። በቃ በጣም ነው ግራ የሚያስገባው። እንዴት እንደምናደርግም አላውቅም። በጣም ተቸግረን ያለን። ኧረ እኔ ከፈጣሪ ጭምርና ፈጣሪና መንግስት ደርሶልን ወይ ከዚህም ብንወጣ ካልሆነ ብንወጣ ራሱ
የጸጥታ ድርጊት የሚፈጽመው አሁን እኛ በይበልጥ እንግዲህ ኦነግ ሸኔ በመባል የአካባቢ ወጣት ነው፣ የአካባቢ ወጣት ነው። ከዛ ደግሞ አቤቱታ ያው የመንግስት ሰራተኛ በሙሉ እጁ እንዳለበት ነው የሚያመለክተው።
ህዝቡ በጣም ጉዳት ላይ ነው ያለው። እንደ ምስራቅ ወለጋ በጣም ከፍተኛ አደጋ ላይ ነው ውድመቱ። የሰው ህይወትም የእንስሳ ህይወትም የአዝመራ መቃጠልም የቤት ቅጥያውም በጣም የተስፋፋ ነው። አሁን ባለው መረጃ እንዳለ ህዝቡ መጠለያ ያለውም የሚፈቅደው የለም። በራብም በዋትም እየተሰቃየ ነው ያለው። በጣም ከዚህ ራሱ ከወረዳው አስተዳደር ጀምሮ ያለው ሁኔታ ለኛ ምንም ያገለግለን ነገር የለውም። ዝም ብለን ወርቀን ያለ ነው። መንገድም ከተዘጋ ንብረት እንዳለ አሁን ዛሬ አቤቱታ ስንጠይቅ ያለው መረጃ እንደራደር፣ እርቅ እንደራደር የሚል ሰላማዊ ሰልፍ ብንወጣ ብንል እንታረቅ፣ ልጆቻችን ያልቃሉ፣ በጫካ ያሉት ይግቡልን የሚል ነው እና ደግሞ ጥቅምት 20 ቀን የወጣን እስከ የካቲት 30 ጉዳት ላይ ነው ያለው ህዝቡ እንዳለ። አዎ እና የወደመው ውድመት ደግሞ ንብረት የወደመው ንብረት ይሄን ያህል ይሄን ያህል ተብሎ ይሄን ያህል ተብሎ የሚያዝ አይደለም። የማስተላለፍ የሚፈልገው አሁን ንብረት በንብረት እና በህይወት ጉዳይ ያለው ብዙ ወንድሞቻችን እና እህቶቻችን በየመንገዱ ላይ ሞተው ቀርተዋል፣ በሺህ የሚቆጠሩ እና ደግሞ በጣም አስከፊ ጉዳት ላይ ነው ወገናችን እንዳለ ተንከራቶ በውሃ ጥምም በራብም በኦነግ ሸኔ በሚባለው አባል ላይ ነው ጉዳት የደረሰብን እና እንደዚህ አሁንም መንግስት ትንሽ መንግስት ተቋቁሞ ባለው አካል ላይ ትንሽ ወደ መንገድ ተከፍቶልን መንግስት ቢያነሳን መንግስት ቦታ ቢሰጠን ዛሬም ታፍነን ነው ያለነው የምለውን አስተላልፋለሁ።
ያው ማንነትን ትኩረት በማድረግ ማለት ነው። አሁን እኛ ልዩ ኃይል ሚሊሻ ምናምን አለ፣ በግል መሳሪያቸውን ታጥቀው ያሉ ጥበቃ ይወጣሉ። ጥበቃ ወጥተው አንዳንድ ችግሮች ሲፈጠሩ ያው ጸጥታውን ለማረጋጋት ተኩስ ምናምን ቢተኮስ ያለ ሚሊሻ ሁሉ እየታሰረ ነው ያለው በቢሮ ደረጃ ማለት ነው። የአማራ ሚሊሻ ችግሩ ለምንድን ነው? ምንድን ነው ችግሩ ስንል ኦሮሞ በሙሉ ጥፋተኛ አይደለም፣ ኦሮሞ ጥፋተኛ አይደለም፣ ከአማራውም ጥፋተኛ አለ የሚባል ትችት ነው የሚሰጠው። አሁን ስብሰባ ስንሰበሰብ ምንም ስንል ምንም ስንል ምንም ስንል በቃ ያው በማንነታችን ተጨቁነን ነው ያለ ነው። ለመንግስት አካል ለምሳሌ አሁን የመንግስት ሰራተኛ ቢሮ ጠቅላላ እንደከዳን ነው፣ ድረሱልን እያልን ነው። በመጠለያ ያለ ህዝባችን ራብ እያለቀ ነው። ጠቅላላ በዚህ በወረዳችን ላይ ያለው ህዝብ ያው በራብ እየተቆላ ነው። ሰብል እንዳይሸጥ ተብሏል ይባላል፣ ግን በየመኪና መንገዱ በየአስፋልቱ ዳር ዳር እህል ሲጓዝ ነው የምናየው።
እህሉ ከየት ነው የመጣው ተብሎ ሲያዝ ያው ሚሊሾች አሁን እንደነገርኩህ እንዲታሰሩ እየተደረገ ነው። እና ለመንግስት አካል እኔ ማስተላለፍ የምፈልገው ቢሮ ጠቅላላ ጭቋኔ እንዲያሳደረበት ሁለታችን ብቻ ነን።
ሌላ ሰው የለም።
እዚህ የኛ ቅሬታ ለምንድን ነው? ከጫካ ያሉ የእነሱ ልጆች ናቸው፣ የእነሱ ልጆች ናቸው ጫካ ያሉት። የእኛ ምንሾች ሲሄዱ እንዳትነኳቸው ይላል። እንዳጠቃላይ እያሰሯቸው ነው ያለ። እንደገና ደግሞ ንብረት ደግሞ የእናንተ የኛ ነው እንጂ የእናንተ አይደለም፣ ኦሮሚያ የተፈራው ንብረት የእናንተ ነው ብለው ወደ እናንተ እንዳንመጣም ራሱ ማን ነው መንገድ ዘግተው ነው ያሉት። ንብረታችን እንዳለ ተዘርፏል። ህይወታችንም ያው በእኛ ምንሾች ኃይል ነው እየተጠበቀ ያለ። መንገድ ደግሞ ራሱ ማን ነው ባፈኖ በምትባል ቦታ ላይ እዛ ቆርጠው ነው ያሉ። የእኛ ልጆች ሲሄዱ ለማስከፈት መልሰው ከቢሮ ከዚህ ወደዚህ እንዳትሄዱ እያሉ እያሰሯቸው ነው ያለ እና በጣም እኛ አሰቃቂ ድርጅት ነው እየተፈጸመብን ያለ። በቃ ማነው ምላሽ የለውም። ስንሄድ ማነው እሺ ይላሉ። እሺ ታሉ በኋላ ማነው ዞረው ማታ ማታ ስብሰባ ያደርጋሉ በራሳቸው። የእኛን ሰው አግለውት ነው ያለ። መንግስት በትክክል መንግስት አለ። እኛ ታጅበን ብንወጣ ደስ ይለኛል እንደኔ።
ሮሃ የአካባቢው ነዋሪዎችን ቅሬታ አድምጦ ስለ ጉዳዩ ለመጠየቅ ለኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ተደጋጋሚ የስልክ ጥሪ ብናደርግም ሊያነሱልን አልቻሉም። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከኢትዮጵያ ኦርቶዶክስ ተዋሕዶ ተለይቶ የራሱን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኑ ተዘገበ። የትግራይ ክልል ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከእናት ቤተ ክርስቲያኑ የኢትዮጵያ ኦርቶዶክስ ተዋሕዶ ተነጥሎ የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰኑ ድምፀ ወያኔ ዘግቧል። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች ያለውን ነባራዊ ሁኔታ አስመልክተው ምክክር ማካሄዳቸውን ድምፀ ወያኔ ጠቅሷል። ሁሉም የትግራይ ሀገረ ስብከት ያሳተፈ ቋሚ ጽሕፈት ቤት ለመመስረትና የቤተ ክርስቲያን ሕግ የማይቃረን የመተዳደሪያ ደንብ ጸድቆ በሁሉም የትግራይ ክልል ሀገረ ስብከቶች ቀርቦ እንዲታይ እንዲሁም ቀጥሎ በሚካሄደው ጉባኤ እንዲቀርብ የሚሉና ሌሎች ውሳኔዎችንም አስተላልፈዋል ተብሏል። የኢትዮጵያ የሃይማኖት አባቶች በተለይ ይወክለኛል ያለውን የኢትዮጵያ ጠቅላይ ቤተ ክህነት የተደረገላቸውን ተደጋጋሚ ጥሪ ወደ ጎን በማለት የትግራይ ጄኖሳይድ ላይ ደጋፊዎች ሆነዋል በማለት የራሳቸውን የትግራይ ጠቅላይ ቤተ ክህነት ለመመስረት መወሰናቸውን አመልክተዋል። በትግራይ የሚገኙ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የሃይማኖት አባቶችና ምዕመናን በትግራይ ክልል በኢፌዴሪ መከላከያ፣ በሻዕቢያና በአማራ ክልል ኃይሎች ደረሰ ያሉትን የምዕመናን በደልና የቤተ ክርስቲያንን መፍረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቸል ብላለች፣ ከመንግስትም ጋር ወግናለች ብለው ሲከሱ መቆየታቸው የሚታወስ ነው። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትግራይ ጠቅላይ ቤተ ክህነት ለመመስረት የወሰኑት ጉዳይ በተመለከተ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ይህ ዘገባ እስከተጠናከረበት ሰዓት ድረስ የተሰጠ ማብራሪያ የለም። ተመድ በሶማሊያ ዶሎ የስደተኞች መቀበያ ማዕከል እንዲያቋቁም የሶማሌ ክልል ርዕሰ መስተዳደር ጠየቁ። የተባበሩት መንግስታት ድርጅት የስደተኞች መረጃ ከፍተኛ ኮሚሽን ከኢትዮጵያ ድንበር አቅራቢያ በምትገኝ የሶማሊያዋ ዶሎ የስደተኞች መቀበያ ማዕከል እንዲያቋቁሙ የሶማሌ ክልል ርዕሰ መስተዳደር ሙስጠፊ ሙሐመድ ጠይቀዋል። ርዕሰ መስተዳደሩ ሀሳቡን ያቀረቡት ከሶማሌ የሚነሱ ስደተኞች በድርቅ ምክንያት ከፍ ያለ ፈተና ወደ ተጋረጠበት የሶማሌ ክልል ገብተው ተጨማሪ ጫና እንዳይፈጠር ለመከላከል ነው ተብሏል። አቶ ሙስጠፊ በተረጋገጠ የማህበራዊ ገጻቸው ባሰፈሩት መልእክት የሶማሌ ክልል አስቸጋሪ የድርቅ ሁኔታ በተጋፈጠበት በዚህ ጊዜ ከሶማሊያ ተጨማሪ ሰዎች ወደ ኢትዮጵያ ድንበር ከተሻገሩ ቀድሞ በተወጠረው እርዳታ የማቅረብ አቅምና በመሰረታዊ አገልግሎት ላይ ጫና ይፈጥራልም ብለዋል። የሶማሌ ክልል ርዕሰ መስተዳድሩ ለዚህ ችግር ያቀረቡት መፍትሄ ከሶማሊያ መሰደድ የሚሹ የሀገሪቱ ዜጎች በድንበር አካባቢ እንዲቆዩ ማድረግ ነው። ተጨማሪ ሰዎች ዓለም አቀፉን ድንበር ተሻግረው ስደተኞች እንዳይሆኑ ለመከላከል በሶማሊያ ዶሎ የመቀበያ ማዕከል ማቋቋም አለበትም ብለዋል። የሮሃ ብቻ የሆኑ የዕለቱ ዋና ዋና መረጃዎች እኒህን ይመስላሉ። ስለምታደምጡን እናመሰግናለን።